花も売らずに。
ባቲ ባቲ ወጣ ወጣ ስትል ክፉ መች መቷት ተቸግሬያለሁ ያችን ልጅ አሟት ረባቲ ባቲ ረባቲ ባቲ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ አንዲር የመዝናኛ ፕሮግራማችን ነው። የዛሬ እንግዳችን ታዋቂው ፒያኒስት ቴዎድሮስ አክሊሉ ነው። ከሱ ጋር እኔና ጣሴ ጥሩ ጨዋታ አድርገናል። ጥሩ ጨዋታ እናደርጋለን። እሱን ተከታተሉ። ቴዲ እንኳን ደህና መጣ።
መስፍኔ እንዳለው እንግዲህ ተመልካቾቻችን ቴዲ ቴዎድሮስ አክሊሉ ቴዲ ልጅ ነው ብላቴና የተባለው ላንተ ነው አይደል? ተብሏል፣ መድረክ ላይ ተብሏል። አዎ። ቴዲ ቴዎድሮስ አክሊሉ ማለት በጣም የምንወደው በጣም ጥሩ የሙዚቃ ሰው ነው። ዛሬ በብዙ የሙዚቃ ጉዳዮች እናወራለን። ሀገረኛ ሙዚቃ ላይ ቆንጆ ጥናት ያደረገ ሰው ነው። አቡጊዳ ባንድ ላይ ፒያኒስት ነው። ድሮ ደግሞ አድማስ፣ ስለ አድማስ ባንድ በደንብ እናወራለን። ከነ አበጋዝ ከነ ሄኖክ ስለሱም እናወራለን። የሀገረኛ ሙዚቃ ሀሳቦች ላይም ደግሞ በደንብ እናወራለን። አሁን ደግሞ የአስሊ ኢትዮ ጃዝ ባንድ አባል ነው። እኔም አብሬ ስለተጫወት ከአንተ ጋር በጣም ደስተኛ ነኝ። አብራችሁን ቆዩ።
እሺ ቴዲ እናመሰግናለን ፍቃደኛ ስለሆንክ ስለ ቃለ መጠይቃችን። እስቲ ስለ ሙዚቃ አጀማመርህ ከፒያኖ ጋር የተዋወቅበትን አጋጣሚ በልጅነት ንገረንና ደግሞ ወደ ጨዋታችን እንገባለን።
ስለጋበዛችን በጣም አመሰግናለሁ። ፒያኖ መጀመሪያ ሳያት እንዲህ እንዲህ ነው እደርስበት የነበረው መሬት ላይ ቆሜ ማለት ነው። በቃ ልክ በአይኔ እኩል በነበረ ጊዜ ነበር እና እንዲህ እያልኩኝ የጎረቤት ፒያኖ ላይ ነበር መጀመሪያ ፍቅር የያዘኝ ከፒያኖ ጋር። እና እዛ ቤት በሄድኩ ቁጥር በቃ ነካካዋለሁ። ማንም ያሳየኝ የለም ምን የለም እና ነካካዋለሁ። በኋላ እናቴ ይሄ ልጅ ስሜት ካለው ብላ ያሬድ ፕሮግራም ጀምረው ነበር። አሁንም ጥሩ ሀሳብ ነው ቢያደርጉት። ማለት በክረምት ሰዓት ተማሪዎቹና አስተማሪዎቹ እዛ ለልጆች ለህፃናት ማሳየት እና አቶ ተፈራ መኮንን የሚባሉ አስተማሪ ነበሩ በዛ ሰዓት ከእናቴ ጋር የተስማሙ። እሳቸው አስተማሪ ሆነው ተቀጠሩልኝ። በሳምንት አንድ ቀን ተያያዝኩት classical ሙዚቃ scale፣ arpeggio ምናምን ለ6 ወር ያህል በሳምንት አንድ ቀን እና የፒያኖ ትምህርቴ እሱ ነው። ከ6 ወር በኋላ ስልችት አለኝ እና የሆነ ቴክኒክ already የሆነ ስለተማርኩኝ በራሴ ለመቀጠል የሚያስችለኝ ማለት ነው። ያው ቀጠልኩ ማለት ነው። እስካሁን ይኸው አለሁ።
ያን ያቆምኩኝ። ከዛ ወዲያ አልተማርኩም ማለት ይቻላል።
የሀገረሰቡን ሙዚቃ ተምረሃል መሰለኝ ከአቶ አለማየሁ ፋንታ።
እሱ ደግሞ መጀመሪያ አራተኛ ክፍል ህፃን ሆኜ፣ እንዲያውም ከፒያኖውም በፊት የባህል ቡድን ነበር። ተወዳድረን ነው የምንገባው። ድምፃዊ ነበርኩ፣ ተወዛዋዥ ነበርኩ። የወላይታ ዘፈን ነበር የምዘፍነው አጥንቼ ማለት ነው፣ ከነ ልብሱ፣ እና በጣም በስሜት ነበር የምሰራው እና ጥሩ ነበር፣ እኔ ወደው ነበር እና በስሜት መስራትን አስተምሮኛል ባይ ነኝ።
አሁንም በደንብ በስሜት ነው የሚሰራው።
አዎ፣ በቃ በስሜት ካልሆነ ለምን ይሰራል?
ለምን ይሰራል?
አይደለ? ባይሰራ ይቀር እና በስሜት እሱን classical ስናጠና እሱ ብዙ የለበትም፣ ብዙ የማሰብ ስራ ነው እና ይሄኛው ደግሞ የሆነ ስሜት ውስጥ ገብቶ መሆን በቃ መፍሰስ።
የሀገረኛው ስሜት የሀገረኛው እንደዛ ስሜት more ስሜት ላይ ነው።
አዎ። አዎ፣ classical ያ መፍሰስ ደረጃ እስኪደርስ የሆነ ቴክኒክ እውቀት ይጠይቃል መሰለኝ መፍሰሱ ደረጃ እስኪደርስ እና ሰው ይረሳል መሰለኝ መፍሰሱ እስከዛ ድረስ እስኪደርሱ ድረስ መፍሰሱ ይረሳና ዝም ብሎ ድርቅ ያለ ነገር ይሆናል እና የሁለቱ እንግዲህ መስማማት ያለ ያስፈልጋል ባይ ነኝ። ግን ሁለቱም አሉ ማለት ነው እና በልጅነት exposure ኡ ጥሩ ነው ለሙዚቃ ተማሪ፣ ሁለቱም አንድ ላይ ጎን ለጎን የባህሉ ቢቀድም ጥሩ ነው።
በጣም አሪፍ። ከዛ በኋላ የመጀመሪያ ባንድ በባንድ ደረጃ አሁን እንደዚህ እንደዚህ መጥተህ በስነ ስርዓት ከባንድ ጋር መጫወት የጀመርከው ምን ባንድ ነው?
እሱ ዲሲ ነው። በ15 ዓመቴ በ70 ዓመተ ምህረት ቀይ ሽብር ዘመን ነው። እድሜን እንግዲህ ያሳወቅኩኝ። በዛ ጊዜ ወደ አሜሪካ የመሄድ እድል ተገኝቶ ሄድን፣ ቤተሰቡ ሙሉ ማለት ነው። እና እዛ የቤተ ክርስቲያን መዋጮ፣ ቤተክርስቲያን ማሰሪያ ገና መጀመሩ ነበር። ማህበረሰቡ ቤተክርስቲያን የለም፣ community center የለም፣ ሬስቶራንት የለም። ጥቂት ሰው ነበረ፣ 500 ሰው ያህል ነበር ማለት ነው ያኔ እና ተማሪዎች በብዛት። ከዛ እኔ ሄድኩበት ጊዜ ጀምሮ ከሱዳንም ከጅቡቲም ብዙ ሰው ይመጣ ጀመር እና community ው በአንዴ 10,000 እንደዚህ ሞላ። በዛ ጊዜ ቤተክርስቲያን፣ community center፣ ሬስቶራንት ምናምን ማሰራት ሩጫ ተጀመረ ማለት ነው እና በአጭር ጊዜ ይህ ሁሉ ተሰራ። እነዚህ ሲደረጉ ሙዚቃ፣ ግጥም የሚችል ሰው መድረክ ላይ የወጣ አሳይ ይባል ነበር። እኔም መጥቼ ፒያኖ የምችላትን አድርጌ ወርድ ነበር። አባቴና እናቴ በጣም ይሳተፉ ስለነበር ያሳትፉኝ ነበር እና በሱ ነው ሰው አየኝና ሬስቶራንት ልንጀምር ነው ባንድ፣ ኃይሉ ይባላል ልጁ፣ ሰረቀ ይባላል ሌላኛው፣ ኃይሉ አበበ፣ ሰረቀ ያገኘው ጓደኛሞች ናቸው፣ ዲሲ የቆዩ። ይሄ ልጅ ፒያኖ እናስገባው ብለው ሬስቶራንት መድረክ ሬድሲ የሚባል ሬስቶራንት በአንድ እጄ ነበር የምጫወተው። ምንም ስለ ባንድ ስራ አላውቅም። ኦርጋን አለ እዛ። ብቻ ቦታዬን ጠብቄ ዜማውን መጫወት እሱ ነበር ስራዬ። በባንድ ስራ የጀመርኩት እንደዛ ነው። እሱ እያደገ እያደገ እንግዲህ እየዞርንም እናዳምጣለን ሌሎች ሙዚቀኞች። ጃዝ አለ፣ በጣም ዲሲ ነው አገሩ፣ ብዙ አይነት ሙዚቃ አለ። እየዞርን ስናዳምጥ እሱም ስናካትት ምን ስንል ሄኖክ መጣ። ሄኖክ ባንድ፣ ሄኖክ ተመስገን ባንዱን join አደረገ። ሙሉ ለሙሉ የዘመናዊ ሙዚቃ ነበር ያኔ። Drummer አለ፣ ሙሉ ስነ ስርዓት የባንድ ሙዚቃ ማለት ነው። ያኔ ይሰራ የነበረው ስምንት ዘጠኝ ሰው ያለበት ባንድ ማለት ነው። እኛ ስንሰራ ብቻችንን ሆነን ነው ማስታውሰው። ለአንድ ለአመት 2 ዓመት አመት ያህል። እዛ ዋልያስ መጡና ግማሾቹ ቀሩ። ሲቀሩ ሬስቶራንቶች አነስ አነስ ያሉ መድረኮች ውስጥ ሁለት ሶስት የሆኑ ተጀመረ። የዲሲ የዳያስፖራ ሙዚቃ ነው የምለው ተጀመረ። ያኔ drum machine መምጣት ጀመረች። ምክንያቱም drummer ሁለት ነበር ወይ አንድ ነበር ከተማ ውስጥ፣ ስራ ከያዙ አራት አምስት ዘፋኝ የሚያጅበው አይኖርም። ስለዚህ drum machine እየመጣች እንደ ደረጀ ሲሰሩበት ትዝ ይለኛል፣ እንደ አበጋዝ ሲሰሩበት ትዝ ይለኛል፣ እነ ቴዲ ማክ፣ አስቴር በ drum machine ከደረጀ ጋር ሁለት ብቻ ሲሰሩ ትዝ ይለኛል። እና drum machine ያኔ ሲገባ notice አላደረግነውም። ያው ያልነበረ ነገር ነው ያመጣው። አንድ keyboardist አለ፣ drum አለ፣ እዚህ ጭፈራ ማካሄድ ይችላል። እና ያኔ እንደ መሻሻል ነበር የታየው። ግን ዘመናዊ መሳሪያ ባህላዊ ምንም አልነበረም በዛ ሰዓት።
Drum machine አሁን እዚህ በትግርኛ music ዘፈኖች ይጠቀሙበታል።
ጥብቅ ስለሚል ነው።
አዎ፣ ከከበሮ ይልቅ አሁን ላይ እሱን ይመርጣል።
አዎ፣ እኔ drum machine ባይኖር መርጣለሁ። ግን drum ማለት ልብ ትርታ ማለት ነው። Drum ማለት በቃ ስሜቱ ያለበት ቦታ ነው እና እሱ በደንብ ጥብቅ ካላለ አይመጣም አይመጣም በቃ።
Rhythm
እና ይሄ ችችካ አስለምዶናል። ባልመጣበት መደሰት፣ ሳይመጣ መደሰት። እኔ እንጃ ትርጉም እንዳለው፣ ግን ጥብቅ ያለ ነገር ያስታውቃል። አሁን West Africa ውስጥ ጥብቅ እንዲል ይፈልጋሉ። ምቱ ጥብቅ ካላለ አይመጣም እና ይሄ drum machine ኑ ያመጣዋል፣ ጭፈራው ላይ ያመጣዋል። ግን ዝም ብሎ ደግሞ እንደ ፋብሪካ
ወጥ ነው already።
መውቀጡ እሱ ደግሞ ከስሜት ያወጣል። ምክንያቱም ስሜት ዝም ብሎ ወቀጣ አይደለም፣ አብሮ የሚፈስ ነገር ነው። ቀስ ይላል፣ ፈጠን ይላል። በስሜት አብሮ የሚሄድ ነገር ነው እና drum machine እሱ መከተል የቻለ ቀን በ AI ምክንያት ማለት ነው፣ ያኔ drum machine አብሮ መሳተፍ ይችላል ከባንድ ጋር። ግን ስለዚህ ቅድም የጀመርኩትን ባህል ሙዚቃ መጀመሪያ ጋሽ አበራ ከጅቡቲ ወደ ዲሲ መጥቶ በክራር የመጀመሪያው ዲሲ ማስታውሰው እሱን ነው።
Okay።
እስከዛ በሙሉ ባህላዊ እንትን ዘመናዊ ነው። ቀስ እያለ እያነሱ እያነሱ አንድ keyboard አንድ drum፣ አንድ keyboard አንድ drum ቢበዛ bass እሱ እየሆነ በቃ ብዙ ሆነ። እኔም ያኔ ያስጠላኝ እና አቆምኩኝ ማለት ይቻላል። ሬጌ ውስጥ ገባው ማለት ነው።
አድማስ በዛ መንገድ ነው የተመሰረተው።
አድማስ ከሱ በፊት የሰራ ነው።
አድማስ
ግማሽ drum machine ግማሽ በ drummer የሰራ ነው።
አድማስ አልበሙ ራሱ አድማስ
አዎ። አልበሙ ስሙ በአንዱ ስም ነው አድማስ።
የባንዱ ስም ነው። የአልበሙ ስም
አልበሙ ስም Sons of Ethiopia።
እሱ አይ ጥሩ በጣም የሚገርም ታሪክ አለ። ምን ሆነ መሰለህ ሚስ ከታተመ ከ30 ዓመት በኋላ ምንድን ነው የሆነው? እስኪ ስለሱ
አዎ፣ እንግዲህ ያኔ 84 እስከ 86 በጣም ትልቅ ድርቅ ጊዜ ነበር። እንግዲህ እድሜ ከፍ ያላችሁ ታስታውሳላችሁ። 84 እስከ 86 በጣም የፈረንጆቹ 84 እስከ 86 በጣም መጥፎ ድርቅ ነበር እና አሁን ያለው አይነት fake news አይነት ኢትዮጵያ ላይ ተጀመረ።
በፈረንጆች ማለት ነው።
እንግዲህ ውጭ ያለነው ነው ይሄን የምናውቀው።
Okay።
እና ኢትዮጵያ ታሪኳ ምኗ ምኗ ነው የተቀጠቀጠው በዚህ ሰበብ ማለት ነው።
በድርቁ በራብ ነው።
በዛ በረሃቡ ሰበብ ማለት ነው። የነበረንም መንግስት የሚያኮራ አልነበረም እና የሚደገፍ አልነበረም። ስለዚህ ሰው ሁሉ እንዲህ ነው ያቀረቀረው። በደንብ አስታውሳለሁ። ኢትዮጵያዊ የሚባል ያ ሁሉ ክብር ኢትዮጵያ የሚባለው ሁሉ ተመታ። በደንብ ቢቢሲ፣ ሮይተር፣ ሲኤንኤን ምናምን በትብብር አሁን ያለ ሰው ያውቀዋል ያን ነገር። ያኔ ነው በቃ Sons of Ethiopia በዛ ጊዜ የሚባልበት ጊዜ አልነበረም። ሁሉም ያፈረበት ጊዜ ነበር። የሆነ የድፍረት እንትን ነው። ያኔ ብትኖሩ እንግዲህ ይገባቸዋል።
በአማርኛ ምን ማለት ነው?
ኢትዮጵያ ልጆች ማለት ነው።
ኢትዮጵያ
ኢትዮጵያ ልጆች።
ማን ማን ናቸው የባንዱ አባላት ቢጠቀሱ?
እኔ፣ ሄኖክ ተመስገን፣ አበጋዝ ክብረ ወርቅ እና ዮሴፍ የሚባል drummer ነው። አሁን ልናገኘው አልቻለም እና የምትሰማ ከሆነ ዮሴፍ እንግዲህ የፈለግንህ ነው።
ቴዲ ግን አንተ ፍልስፍና ተምረሃል፣ political science ተምረሃል፣ ኢኮኖሚክስ ተምረሃል። ግን ሙዚቃው እንዴት ከዛው ውስጥ አሸንፎ ወጣ? እነዚህ ትምህርቶች ደግሞ በጣም ተፈላጊ ናቸው ገበያው ላይ። ሙዚቃው እንዴት አሸንፎ ወጣ ካንተ?
እኔ እንግዲህ በአስተዳደጌ ይመስለኛል አባቴ
ይቅርታ አድርጉልኝ፣ ያቺ የአልበሟ ነገር አላለቀችም። ወደ በኋላ ከምንመጣባት ይቅርታ እና ከ30 ዓመት በኋላ የአሁን Sense of Ethiopia አልበም ታተመ። ከዛ ለገበያ ቀረበ አይደል? እዛ አሜሪካ።
አዎ።
ከዛ በኋላ ዘንድሮ በዚህ ከ2 ዓመት በፊት ምንድን ነው የሆነው? ሲዲው ከታተመ ከ30 ዓመት በኋላ ስለሱ የሚገርመኝ ገጠመኝ ስለሆነ ስለሱ
አዎ፣ አልበሙ እንግዲህ እንዴት ነው፣ የአበጋዝ የመጀመሪያ production project ነው እና ተከራይ አበጋዝ ከሙሉቀን ጋር መጣ አሜሪካ ሊጫወት። እኔና ሄኖክ ሙሉቀን መለሰ ጋር፣ የሙሉቀን መለሰ keyboardist ሆኖ መጣ። እኔና ሄኖክ ጋሻ ባንድ ውስጥ አብረን እየሰራን ነው። ያኔ እንዲያውም ከጌታቸው ካሳ ጋር ነበር የምንሰራው። እሱን አጅበን ሙሉ ባንድ ነበር እነሱ ሲመጡ ማለት ነው። ያኔ አበጋዝ ከሙሉቀን ጋር tour በማያደርግበት ሰዓት የአራት track drum machine፣ እንትን የመቅጃ መሳሪያ ተከራይቶ፣ drum machine ተከራይቶ ስቱዲዮ ስራ ይለማመድ ነበር። ራሱን ያለማመድ ነበር። Manual እያነበበ ኮምፒውተር፣ በጣም ትጉ ልጅ ነው እና እኛ አብረነው ልንጫወት ስንመጣ አንድ ቀን ዝም ብለን እንደ ቀልድ ተቀዳን። ስንቀዳ በጣም ያምራል። ሰማነው። መጀመሪያ drum ኡ ይቀዳል፣ ቀጥሎ bass ኡ ይቀዳል፣ ቀጥሎ keyboard እንዲህ ቀድተን አናውቅም። እንዲህ መቀዳቱንም እኔ አላውቅም ነበር እና ከዛ ሶስት አራቱን ደግሞ ሶስቱን ሲቀዳ ሶስቱን አንድ ላይ balance አድርጎ ወደ አንድ track ያጠጋጋና ሶስት track ክፍት ይሆንለታል። ከዛ ደግሞ ሌላ ነገር ይቀዳል። ከዛ እሱን ደግሞ ወደ አንድ ያጠጋጋና ደግሞ ሁለቱን ወደ አንድ ያጠጋጋና mixing on the job ነው። መጨረሻ ላይ አንድ 12 track ቀድቶ
ከዛ እሱ አሁን ያልከው አልበም ሆነ።
ሲሆን ይሄ ብዙ ጊዜ እንግዲህ ካሴት ነበር የሚለቀቀው። ያኔ እኔ የምኖረው ያኔ ቤቴስዳ ነው እና ጓደኞቼ የሰሩትን ሙዚቃ record እያደረጉ ትምህርት ቤት ያመጣሉ እና record ማድረግ ለካ ቀላል ነው የሚለው ነገር ተቀርጿል ውስጥ። ስለዚህ ካሴት ከመሆን ፈንታ record ይሁን የሚለው ሀሳብ ተስማማንበትና እዛ suburb ውስጥ አንድ ስቱዲዮ ያለው ሰውዬ basement ውስጥ ከቤቱ ታች ስቱዲዮ አለው። ሄድን እሱ ጋር፣ እኛ ከአበጋዝ ጋር የቀዳነውን ወስደን አሰማነው። እሱን master አደረገውና ወደ record አስቀይሮ በ2000 ዶላር 1000 ኮፒ አልበም መጣልን ቤታችን።
2000 ዶላር ከፈላችሁ?
2000 ዶላር ተበድረን ከፈልን። ከእናቴ ነው የተበደርን።
ለመቅረጫ።
ለሁሉ ነገር፣ የእሱም mixing already አበጋዝ ጨርሶታል ባይ ነኝ። አሁን የምንሰማው አበጋዝ ከሰራው ብዙ አይለይም፣ ብዙ አይለይም። አበጋዝ master የመጀመሪያ ስራው ራሱ perfect ነው። ራሱ አሁን እንግዲህ እንዴት ነው የሆነው? ይሄ አልበም ተለቀቀ፣ አንድ 200 ያህል ተሸጠ።
200 ሲዲ ማለት ነው።
አልበም record።
Record። እሺ።
Record 200 record ተሸጠ። እኔ ያኔ ሙዚቃ ስራ አቁሜ ወደ graduate ትምህርት ቤት ሄድኩ፣ ኢኮኖሚክስ። ያኔ ድርቁ በጣም መጥፎ ጊዜ ነበር።
ከዛ ምን ተባለ?
ትምህርት ቤት ሄድኩ። እኔ አንድ 200 ተሸጠ። ከዛ ሙዚቃ ስራ አቋርጬ ሄድኩ ትምህርት ቤት ማለት ነው። ከዛ ወዲያም እንደሆነ አልሰማሁም፣ አልጠየኩም። በቃ።
ከዛ በአሁን
ከዛ አንድ 30 ዓመት ምናምን በኋላ አንድ ሰውዬ ሰማው፣ Danish ሰውዬ ኒውዮርክ ውስጥ ሰማውና ይሄ ነገር ብሎ የተሞነጫጨረ ነበር የሰማው። በ eBay ፈልጎ ያልተሞነጫጨረ የታሸገ በ400 ዶላር አገኘ። በ400 ዶላር አግኝቶ ገዛው። Record የሚያሳትም ሰው ነው። Label Fredrikson Records ይባላል። Fredrikson Records ደወለልን። ይሄን record በጣም ወድጀዋለሁ፣ ላሳትመው ፈልጋለሁ፣ interested ናችሁ ወይ? ተደዋወልን ሄኖክና አበጋዝ ጋር፣ እንዴ ያትመው እሺ ምናምን። ኒውዮርክ ሄድኩኝና ያኔ ለቴዲ ስራ አሜሪካ ነበርኩኝ።
ኒውዮርክ ሄድኩኝ፣ አገኘሁት ሰውየውን፣ deal ኡን ሰጠን። በጣም ጥሩ deal የሰጠን፣ 50% ሁሉንም የሚሰራው እንግዲህ የተረሳ አቧራ የለበሰ ነገር
ከ30 ዓመት በኋላ እንደገና ታተመ ማለት ነው።
አሳትሞ 50% ሰጣቸዋለሁ አለ ለኤሌክትሮኒክ ለሁሉ አይነት ሽያጭ plus የኢትዮጵያን ሽያጭ ሙሉ ለሙሉ 100% ለእናንተ ተዋለሁ።
አንዳንድ ጊዜ ሙዚቃ ይሄን ያህል ነው እንግዲህ ከሆነ ዓመት በኋላ አቧራ ተነስቶ ተራግፎ እፍ ተብሎ ይነሳል።
አዎ አዎ አቧራው ተብሎ ደግሞ ይነሳል። የነ መሐሙድ እንደዛ ነው የሆነው።
Yeah
የኢትዮፒክ ጠቅላላ አሁን ይህ ሰውዬ የቀሰቀሰው ምንድን ነው? የአበጋዝን ስራዎች ገና ያልተነኳሉ፣ ኢትዮፒክ ገና ያልደረሰ ኢትዮፒክ እንዲያውም ሰድቧቸዋል። ከዛ ወዲያ የኢትዮጵያ ሙዚቃ ምናምን shit ምናምን ብሏል ሰውየው። እና ምን አገባው? ኢትዮጵያ ሙዚቃ ኢትዮጵያ ሙዚቃ የፈለገውን ይሆናል። እና እሱ ታሪክ እንግዲህ ወደፊት ይወራል ማለት ነው።
Please ቀጥል ወደ ቅድሙ ጥያቄ።
okay። አሁን አንተ የተማርከው ኢኮኖሚክስ ተምራል፣ political science ተምራል፣ ፍልስፍና ተምራል፣ undergraduate ተምራል እና እንዴት ከዛ academic ነው የገባው ከሙዚቃው በኋላ እንዴት ተመልሶ ወደ ሙዚቃው መጣ?
Undergraduate
አንዳንድ ሰው ጭልጥ ብሎ ይሄዳል ወደዛ።
እኔ አስተዳደጌ ይመስለኛል።
Okay
አባቴ ፈልጎም ሳይፈልግም ይሆናል ግን በጣም ራት ሰዓት ላይ ውይይት ነበር እድሜ ልካችን። ውይይት ማለት ደግሞ በቃ የቀኑን የጋዜጣ topic ተመርጦ ውይይት አይነት serious topic ኦች ላይ ነው ውይይት የሚካሄደው። በልጅነቴ በ11 ዓመቴ በ10 ዓመቴ ትዝ ይለኛል አባቴ ጋር ስንወያይ እና ወንድሞቼም እንደዚህ እና ትምህርት ቤት ብዬ ሳስብ እሱን የበለጠ የሚመጣብኝ እዛ ሰዓት ነው የተማርኩት። እና topic ኦቹ ወይ ኢኮኖሚክስ ወይ political science የምትለው አይነት አይደለም። ዝም ብሎ ከህይወት ጋር የሚሄድ አይነት እንትን ነው፣ discussion ነው። እና ከህይወት ጋር የሚሄድ ማለት ህይወትን
ስለ አባትህ ካነሳ ግን ላቋርጠና መኮንን ሀብተወልድ ማን ነው?
አክሊሉ ሀብቴ።
አክሊሉ ሀብቴ።
ሀብቴ
አክሊሉ ሀብቴ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ነበር።
አዲስ አበባ ዩኒቨርሲቲ በአንድ ወቅት ፕሬዚዳንት ነበር።
አክሊሉ ሀብቴ።
okay እሺ።
እሺ።
አዎ እና እሱ አስተማሪ ነው፣ በተፈጥሮ አስተማሪ ነው። እና እቤት ቁጭ ብለን ትምህርት ነው የሚካሄደው ማለት ነው። እድሜ ልኬ ሁል ጊዜ አብረን በሆነን ጊዜ ሁሌ የሆነ ትምህርት እየተካሄደ ነው። እና የእኔ ትምህርት ቤት እሱ ነበር የሚመስለኝ። እና ልጆችን እንደ ትልቅ ሰው ማዋራት በጣም አስፈላጊ ነው ባይ ልጆች በምግብ ሰዓት አርፈህ ቁጭ በል ዝም በል ምናምን ማለት ጥሩ አይደለም። እንደዛ አልተባልንም። ምን ይመስልሃል ስለዚህ ጉዳይ ተብሎ ስለ እግዚአብሔር አለ የለም አይነት ጥያቄዎች ነበሩ የምንወያየው። እና በቃ አንዱ ወንድሜ አንዱን point ይይዛል፣ አንዱ ወንድሜ አንዱን point ይይዛል፣ ያከራክረናል። እና ይሄ ነገር ይሄ argument logical አይደለም የሚል ነገሮች ይላል አባቴ። ያልከው እንዲህ እንዲህ ነው፣ ይህና ይሄ ይጋጫል፣ አስተካክል ምናምን አይነት ነገሮች ይለናል ደግሞ። ስለዚህ የዩኒቨርሲቲ ትምህርት የሚጀምረው አንድ ልጅ መናገር ሲጀምር 3 ዓመቱ 2 ዓመቱ ሲሆን በቃ አባቴ እንደዛ ነበር ያሳደገኝ ማለት ነው። ስለዚህ እኔ economics፣ political science፣ music፣ mathematics ብዬ አልከፋፍለውም፣ አይመጣልኝም። አንድ ነው፣ ህይወት ነው፣ በቃ አንድ መስመር ህይወት ነው። እና በዛ መንገድ ስለሆነ ትምህርት ቤትም አልተመቸኝም። የመረጥኩትም ሶስት major የመረጥኩት አንዱን መምረጥ ስለከበደኝ ነው። ይሄስ ሁሉም ትርጉም አለው ህይወት ውስጥ ሃይማኖት ሁሉ ቢገባበት ደስ ይለኝ ነበር። ትምህርት ቤት ውስጥ ለምን ይወጣል?
ትምህርት ቤት ውስጥ ሙዚቃ ግን ለዚህ ሁሉ ቅርብ ነው ደግሞ እኮ አይደል?
ምክንያቱም ህይወት ውስጥ ሙዚቃ ሁሉን የሚያስተሳስረው ሲሚንቶ ሆኖ ነው ያገኘሁት እና በሚገርም መንገድ ሲሚንቶ ነው፣
አንድ interview ላይ ሙዚቃ ሂሳብ ነው ስትል ሰማሁ። ሙዚቃ ሂሳብ ነው ስትል ሰማሁና ማለት አሁን ከሙዚቃ ውጭ ያለ ሰው እንዴት ሂሳብ ይሆናል ሙዚቃ የሚለውን ነገር እስቲ አብራራው አንተ።
ሂሳብም ነው።
አሁን ሙዚቃ እንዴት ሂሳብ ይሆናል?
ሙዚቃ እንዴት ሂሳብ ነው? እሺ ለምሳሌ አሁን ፒያኖ ፊቴ አለ።
Yeah
ፒያኖ እንደ ሰዓት እናስበው። እንደ ሰዓት ስናስብ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ብሎ እስከ 12 ሰዓት ያን ክብ እናስበው።
እሺ።
እሱም ሲደመጥ ላሰማችሁ እሺ፣ ይሄ የምንጀምርበት ነው። 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት፣ 7 ሰዓት፣ 8 ሰዓት፣ 9 ሰዓት፣ 10 ሰዓት፣ 11 ሰዓት፣ 12 ሰዓት ዞሮ ገጠመ።
የመጀመሪያ key መጣች።
የመጀመሪያው መልሶ መጣ። እንግዲህ እኛ ሙዚቃ ስራ ላይ እኔ ሰሙን ነው የምለው፣ ሰሙን ወይንም ሳምንት፣ በቀን ቆጠራ ሳምንት፣ ሰኞ ሄዶ እሑድ ብሎ ሰኞ ማለት ነው። በሰዓትም 1 ሰዓት ብለን ዞረን 12 ሰዓት ብሎ 1 ሰዓት ሲል ተመልሶ ማለት ነው። በሙዚቃም እንደዚሁ ዞሮ ሲገጥም ማለት ነው።
በጣም
አሁን ይህንን 12 12 መቁጠር ጀመርን ማለት ነው። አሁን ሂሳቡን እንጀምራለን ማለት ነው። 12 ነው። ይህ 12 ተፈጥሮ ውስጥ ያለ ነው። ተፈጥሮ ውስጥ አለ። እኛ ሙዚቃ የምንሰራው በአምስት ቢሆንም አምስቱ የተቀመጠበት 12 ውስጥ ነው። የፈረንጆቹም በሰባት ቢሆንም ሰባቱ የተቀመጠው 12 ውስጥ ነው። እና ይህ 12 አለ። እንግዲህ ሂሳቡ ይሄ ሁለተኛ ነው የሚባለው። ሁለተኛ ዘልል interval ይባላል።
Okay።
ይሄ ሶስተኛ ነው። ይሄ አራተኛ ነው። ይሄ አምስተኛ ነው። ስለዚህ ሆያ ሆ ዬ ስትል አምስተኛው ጋር ነው የምትሄደው። ሆያ ሆ ስትል አምስተኛው ነው እሱ። እሺ፣ ይሄ አምስት ምንድን ይሰጠናል? መለኪያ ይሰጠናል። አንድ ጡብ ነው እሱ። አንድ ጣት፣ አንድ ቅንጣት፣ አንድ unit ነው። አንድ unit ነው። አሁን እሱን ማራባት ይቻላል። ስለዚህ ስንል ይሄን አምስት ደግሞ እዚህ ጋር ይላል። እዚህ ጋር ስንመጣ ደግሞ እያለ አምስት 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 እያለ ይሄዳል።
ቁጥር በጣም በቁጥር የተሞላ rhythm።
ይሄ አውድ ይፈጥራል። ይሄ ዞሮ የሚገጥምበት 12 ቁልፍ ከነካ በኋላ ነው። ለዚህ ነው ተፈጥሯዊ ነው ያለው። ይሄ ጥንታዊ ተፈጥሯዊ ሙዚቃ መቀመሪያ ነው። በቃ ሂሳቡ እዚህ ላይ ጀመረ ማለት ነው። አንድ አምስት አምስት እያለን እንግዲህ አሁን ሂሳብ ቁጥሮች ላይ ነው ያለ ነው።
ቁጥሮች።
እና በዚህ መንገድ ስትመጣበት ሙዚቃን ለምሳሌ አሁን አንድን ሰው በዚህ ብታስጀምረው normally በዚህ ነው የሚያስጀምሩ ሙዚቃን። ይሄ ባህላዊ ሙዚቃ ነው። ይሄ አውሮፓ ባህላዊ ሙዚቃ ነው። ሙዚቃ ስንል ተፈጥሮ ጋር ነው መጀመሪያ መሄድ ያለብን። እና ይሄ ተፈጥሮአዊ እንትን አምስት አውደ አምስተኞች ይባላል። አምስተኞች እየተደማመሩ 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 የተራቡ ማለት ነው። 12ቱን ሲሰጡን 12ቱን ከሰጡን በኋላ ዞሮ ግጥም ይላል ማለት ነው። አውድ እንደገና ዜሮ ገብቶ አንድ ይላል ማለት ነው። ስለዚህ ሂሳብ ነው ሙዚቃ። ስለ ሃይማኖትም ካልክ ደግሞ እንደዚሁ discussion ሊካሄድበት ይችላል።
ተመልሶ
ፊዚክስ ውስጥም ይገባል።
ፊዚክስ ውስጥ ነው።
ፊዚክስ ውስጥ አሁን መግባት ከፈለግን ሙዚቃን እንዴት ነው የምናየው? ሙዚቃን በፊዚክስ ስንል ሙዚቃ ማለት ንዝረት ነው። ንዝረት በእንግሊዝኛ vibration ነው በፊዚክስ። Vibration ደግሞ በኸርትዝ ነው የሚለካው። ኸርትዝ ነው የሚለካው vibration። የሙዚቃ vibration ለመለካት ከዜሮ እንጀምራለን። ከዜሮ እስከ 100,000 ይሄ የሙዚቃ ኸርትዝ የሚለካበት ነው። ከዛ ውስጥ የሰው ጆሮ መስማት የሚችለው ከ20 እስከ 20,000 ያለው ነው። ከ20 እስከ 20,000 sonic ይባላል። ይሄ ስምዓተ ድምፅ፣ የሚሰማው ድምፅ ማለት ነው። Sonic vibrations የሰው ልጅ ሊሰማው የሚችላቸው። ከዛ ውጭ ያሉትን አስሬ ቢጮህ አንሰማው አንሰማው። ስለዚህ
ስለዚህ አንድ ሰው ሙዚቀኛ ሆነ ማለት ከዚህ ወደ ብዙ ድምጾች መስማት ከሌላው ሕዝብ የተሻለ ብዛት ያላቸው ድምጾች መለየት እየቻለ ሲመጣ
ቢሆንም እዛ ውስጥ ነው ሁሉ፣ እዛ ውስጥ ያለውን ግን የበለጠ ጥበብ ይኖረዋል። ለምሳሌ ባለሙያ ሴት የተለያዩ ቅመማት ተጠቅማ ጥበብ መስራት እንደምትችለው በጥበብ እየረቀቀ ሲሄድ መርቀቅ ይጀምራል። መሀሉ የመከፋፈል ችሎታችን ማለት ነው። ስለዚህ አሁን በፊዚክስ ያልኩት ለመሰለህ እስከ 100,000 የሚደመጠው ድምፅ ይሆናል።
እሺ።
ከዛ ወዲያስ እንደ ሰሙን ውሰደው፣ እንደ ሰሙን እንውሰዳቸው ማለት ነው። ከዚህ እስከዚህ አንድ ሰሙን፣ አንድ ሰሙን፣ አንድ ሰሙን፣ አንድ ሰሙን፣ አንድ ሰሙን፣ አምስት ሰሙኖች ሰምተናል። ሁሉም እየቀጠሉ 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 ነው የሚሄዱት አይደለም። ጊዜ 40 ከሄድን ቀለም ጋር እንደርሳለን። ቀለም የሚታይ ቀለም ተግባባን። Terahertz ይባላል። ኸርትዝ ነው። አሁንም vibration ነው የሚለካው። Vibration የሚለካው በሰኮንድ ውስጥ ያለው ንዝረት፣ አንድ ሰኮንድ ውስጥ የነገር ስንት ይነዝራል። ከዛስ እየሄድክ ስትሄድ ወደ ሚሊዮን ስትገባ gigahertz ምናምን የሚባለው ስትገባ ይሄ gamma ray፣ photon ray ምናምን ውስጥ ትገባለህ።
እሺ።
ከፀሐይ ላይ የሚወጣውን ሙቀት የሚለካው ምናምን። ስለዚህ ሙቀትም ሙዚቃም ድምፅም ብርሃንም ይሄ ሁሉ የሚለካበት ነው በፊዚክስ።
በጣም ፊዚክስ አለ።
አዎ።
ለምሳሌ እንደው ቀለል ለማድረግ ለተመልካቾቻችን እንዲገባቸው ማለት ቀለል ለማድረግ ብዬ እንዳላ የቀለም ለምሳሌ ቀለም ይታያል አይደል?
አዎ።
የቀለም ባለሙያዎች እዚህ ዓለም ላይ ከ17 ሚሊዮን በላይ ቀለም አይነት አለ ይላሉ። መለየት የምንችለው ቀለም በጣም ጥቂት ነው። ልክ የሙዚቃ ድምጾችም ያን ያህል ነው እያልከን ነው።
አዎ።
የሚታዩ ነገሮች የቀለም ባለሙያዎች በጣም ብዙ ከ17 ሚሊዮን በላይ ካሉ
አዎ። አዎ።
ሙዚቃም አሁን ስንት ነው? መቶ ስንት ነው?
አሁን ያልኩት 100,000 ኸርትዝ እሱ ያውም ድምፅ ማለት እኛ ማንሰማው እንትን የሌሊት ወፍ የሚሰማው ማለት ነው።
100 100,000 ድምፅ።
የሌሊት ወፍ እንዲያውም ከ100 sonar የሚባለው ውስጥ ይገባል። Sonar የሚባለው ደግሞ ይሄ submarine እንትን የሚሉበት ኸርትዝ ሌላ range ነው እሱ።
ስለዚህ ፊዚክስ የሚሆነው ከዚህ አንጻር ነው።
ሙሉ ተፈጥሮ ንዝረት ማለት እንግዲህ በቃ ሙሉ ተፈጥሮ የሚካሄድበት ማለት ነው ንዝረት።
አይ አሁን ይሄ ሀሳብ ከምን ጋር ይሄድልናል? ቀለል ተደርጎ ሙዚቃን በእኛ ሀገር ደግሞ በእኛ ሀገር ባህል ደግሞ ሙዚቃ አዝማሪ ምን ተብሎ ቀለል ተደርጎ አዝማሪ ራሱን የቻለ ፍልስፍና ነው። ራሱ ከኢትዮጵያ ከኛ ሀገር ጋር ተያይዞ አዝማሪ እንግዲህ ማሲንቆ ይዛል፣ ግጥም አለው፣ ዜማ ያወጣል።
አዎ።
በጥቅሉ ሙዚቃ ነው የምትለው።
አዎ።
እኛ ግን አዝማሪ በሚል ሰበብ ያው ትተቻለህ። አዝማሪ ስድብ ነው እኛ ሀገር እና እንደው ተመልካቾቻችን የተከበረ ሙያ ነው፣ ፊዚክስ ነው፣ ሂሳብ ነው የምንለው እነ ጋሽ ሙላቱ ደግሞ ሳይንስ ነው አጠቃላይ ያካትታል ይላሉ እና ይሄን እንድታውቁልን ስለፈለግን ነው ሀሳብ ያነሳነው።
አዎ።
ሌላው ደግሞ ከ medicine ጋርስ ከሕክምና ጋር አያይዝልኝ እስቲ ሙዚቃ።
ከሕክምና ጋር አሁን እዚህ ሀገር ተጀምሯል። ማለት ምንድን ነው እንግዲህ ሁሉ ነገር ንዝረት ነው ካልን ሰውነታችንም የተቃኘበት አለ ማለት ልባችን የሚሰራበት፣ ደማችን ሲንሸራሸር፣ እያንዳንዱ ህዋሴ gland የሚባለው ኬሚካሎች እየረጨ እንዲያስተካክልን፣ አእምሯችን ግራ አንጎል ቀኝ አንጎል ሁለቱ እንዲህ እየተላለፉ የሚሰሩበት፣ ሴሎቻችን ሴል በየሰኮንዱ አዲስ ሴል እየሰራ ነው የሚንቀሳቀሰው። Cell DNA repair ይባላል። እንግዲህ ዲኤንኤ በየሰኮንድ ራሱን repair ያደርጋል። ይሄ repair ምንም እርዳታ አይፈልግም ከኛ። ግን ከተማ ውስጥ በመኖራችን ምክንያት ይህ ጆሮአችን የሚገባው ይሄ የ noise pollution ምክንያት፣ የምንተነፍሰው የመኪና ጋዝ፣ የፋብሪካ የምን የምን pollution ምክንያት፣ ቆዳችን በምንቀባው ይሄ ቫዝሊን ምናምን የምንቀባባው የሚደፍነው፣ ቫዝሊን ማለት ፔትሮሊየም ቤንዚን ማለት ነው። ሰው ራሱ ላይ ፌስታል ማሰር ማለት ነው። ቫዝሊን ተቀብሎ መውጣት ማለት ነው። እና ቫዝሊን አትቀቡ ባካችሁ። አዎ አዎ፣ መርዝ ነው። እና ቫዝሊን ፕላስቲክ ማድረግ ማለት ነው። በቃ ፌስታል አድርጎ መዋል ማለት ነው። ሰው ፊቱን ሁሉ ይቀባል። እና እነዚህ pollution በቃ በዘመናዊነት ምክንያት የመጡ pollution ኖች አሉ። እነሱን የሚያድን የፈውስ ተፈጥሯዊ የሆነ የፈውስ መሳሪያ ሙዚቃ ነው ባይ ነኝ እኔ። ማለት እነሱ የሚያመጡት በሽታ ብዙ በሽታ ያመጣሉ። የምንበላው ምግብ ራሱ በካርቶን የሚደረግ ምግብ፣ የታሸገ ምግብ እንዳይበላሽ የሚደረግበት ኬሚካል አለ፣ preservative። እሱ ራሱ መርዝ ነው። ስለዚህ ባይታሸግ፣ አንድ ሰው የታሸገ ምግብ ከሚበላ ያልታሸገ ምግብ fresh የመረጠ ቢበላ ይመረጣል። ከታሸገ ወተት ከላሟ የተገኘው አይነት system ጠጋ ቢል ይሻላል። መታሸግ ማለት pasteurization ነው። Pasteurization ማለት ኤንዛይም ይሄዳል፣ ኤንዛይም የሚፈጨው ነገር ይሄዳል። ስለዚህ ሰው መፍጨት አይችልም ምናምን አብሮ ተያይዞ ብዙ በቃ ብዙ ችግሮች ይፈጠራሉ።
ስለዚህ almost የተዛባን ነገር ያስተካክላል ነው ሙዚቃ
ሙዚቃው።
ስለዚህ አሁን እየተደረሰበት ያለው አሜሪካ ነገር ደርሰውበት እየሰሩበት ነው።
ልንለው እንችላለን።
እዚህም ሀገር የካንሰር patient ኦች አሁን መጠቀም ተጀምሯል። ትክክለኛ መድኃኒት በገና ነው ብዬ አምናለሁ። ምክንያቱም አብዛኛው አሁን የምንሰራበት ባህላዊ ሙዚቃ ራሱ ከቅኝት ወጥተናል ማለት ነው።
ተመልካቾቻችን፣ ከታዋቂው ፒያኒስት ከቴዎድሮስ አክሊሉ ጋር ያደረግነው ውይይት ጨዋታ ይህን ይመስል ነበር። ሳምንት ሌላውን ክፍል ደግሞ እንቀጥላለን። እስከ ሳምንት መልካም ሳምንት።